ጤና ይስጥልን። የኢትዮ ፊደል.com የድረገጽ መዝናኛ ዝግጅትና ፓድካስት ተከታታዮቻችን፣ አሁን ቀኑ የካናዳ ቀን ነው። Canada Day በመባል ይከበራል። እዚህ ካናዳ ውስጥ በ July 1st፣ July 1 ላይ ካናዳ በየአመቱ በዓሏን ታከብራለች። በርካቶች በተለያዩ አደባባዮች በመውጣት የካናዳን ባንዲራ በማድረግ፣ ካናዳ የሚል ጽሁፎች ያሉባቸው የተለያዩ ቲሸርቶችን በማድረግ፣ የ face paint በማድረግ፣ ፊታቸውን በካናዳ ባንዲራ በማስጌጥ የሚያሳልፉት ቀን ነው። በተለይ ደግሞ ካናዳዊነት ምን ማለት እንደሆነ፣ ካናዳ ለተለያየ ዓለም ለመጡ ሰዎች የምትሰጣቸውን እገዛዎች እነሱ ላይ ሀሳብ በመቀያየር፣ እንዲሁም በቃ ካናዳ ያደረገችላቸውን ነገር በማሰብ በርካቶች በጥሩ መልኩ የሚያሳልፉት በዓል ነው። እስቲ ኢትዮ ፊደል.com ካነበብነው አንዳንድ ነገር ስለ ካናዳ እንበላችሁ። ያው ተለቅ ያለ ሀገር ነው። ስለ ካናዳ ተብሎ የማያልቅም። ነገር ግን ትንሽ ለየት ይላሉ የተባሉ ስለ ካናዳ የተነገሩ ነገሮችን ካነበብነው እናካፍላችሁ። ካናዳ የቀደምት ነዋሪዎች ወይም natives መኖሪያ የነበረች መሬት ናት። ባለቤቶቹ እንግዲህ እነሱ ናቸው። ከወላጆቿ ከሶስቱ ግዛቶች ኪቤክ፣ ኦንቴሪዮ እና ኒው ብራንስዊክ ጥምረት በ July 1 1867 ነው የተወለደችው። ካናዳ አሁን የ151 ዓመት የዕድሜ ባለጸጋ ሀገር ናት። 10 ግዛቶች province እና ሶስት territories ወይንም የጠረፍ ግዛቶች ያሏት። The Planted.com የተሰኘው ድረገጽ እንደዘገበው በካናዳ እጅግ ተወዳጁ ቃል ይቅርታ ወይንም sorry የሚለው ነው። ካናዳውያን ይቅርታ ማለት ያዘወትራሉ። በመንገድ ስትሄድ ይላል ጸሐፊው፣ ካናዳውያን ራሳቸው ገጭተው ራሳቸው ይቅርታ ይሉሃል በማለት የካናዳውያንን የይቅርታ ማለት ባህል ጎላ አድርጎ ጽፎታል። ካናዳውያን እንደ ነፍሳቸው የሚወዱት መጠጥ ቢራ ነው። በዚህ የ July 1 የእረፍት ቀናት ብቻ ከ1.2 ሚሊዮን ሊትር በላይ ቢራ በካናዳ ይጨለጣል። ዛሬ ዛሬ የፕሬዚደንት ትራምፕ ከመምጣታቸው በኋላ ሆድና ጀርባ እየሆኑ ይምጡ እንጂ አሜሪካና ካናዳ ጥሩ ጎረቤታሞች ናቸው። በሁለቱ አገራት ድንበር ላይ በጣም ትልቅ ፏፏቴ ያለ ናያግራ ፎልስ ይባላል። አዋሳኝ ድንበራቸው ላይ ነው የሚገኘው። July 1 ወደዚህ እንግዲህ የካናዳውያን ቀን ሲከበር፣ July 4 ደግሞ የአሜሪካ የነጻነት ቀን በነዚህ በናያግራ ፎልስ አካባቢ በርችት ተኩስ ይከበራል እና ጥሩ ጎረቤታሞች መሆናቸውን የሚያሳይ ነው። ካናዳ 36 ሚሊዮን ሕዝብ ነው ያላት። ጎረቤቷ አሜሪካ ደግሞ 318 ሚሊዮን ሕዝብ አላት። የካናዳ ተወዳጁ እንስሳ beaver ይባላል። ካናዳውያን በጣም ይውደዱት እንጂ አንዳንድ ጊዜ ሰዎችን የሚተናኮል እንስሳ በመሆኑ ተጠንቀቁ ይላል ጽሁፉ። የካናዳውያን እና የገንዘባቸው ስያሜ ነገርም ትንሽ ለየት ያደርጋቸዋል። ካናዳውያን 1 ዶላርን ወይ loonie ይሉታል። ዶላራቸው ሳንቲም ነው። $1 loonie ይሉታል። ምክንያቱም በካናዳ 1 ዶላር ሳንቲም ላይ ያለችው ወፍ ስሟ ሉኒ ስለሆነ ነው። 2 ዶላራቸውን ደግሞ $2 ብለው ለመጥራት እንግዲህ ስለረዘመባቸው መሰለኝ toonie ይሉታል። በዓለም ላይ ረዥም የባህር ጠረፍ ያላት ሀገርም ካናዳ ናት። 244,000 ኪሎ ሜትር የሚጠጋ የባህር ጠረፍ አላት። ቅዝቃዜው ግን ከበድ ይላል። በዓለም ዙሪያ እንግዲህ ስትሄዱ ቲም ሆርተንስ የሚባል የቡና መሸጫ ካያችሁ እሱ የካናዳውያን መሆኑን እንድታውቁት ለማለት ነው። አሜሪካ፣ ዱባይ፣ አየርላንድ እንዲሁም የተለያዩ ሀገራት ላይ ቲም ሆርተንስ በስፋት እየገባ ነው። አሁን የዓለምን ገበያ ለመቆጣጠር እየሞከረ ነው ይላል ጽሁፉ። ያው ቡናው ግን ብዙም ጠንካራ ከሚባሉት ቡናዎች መካከል አይደለም። በተለይ ከቡና መገኛ ሀገር ለመጣ ነው ለእኛ ለኢትዮጵያውያን እስከ ሶስተኛ ድረስ ምርጥ ጠንከር ያለ ቡና ስንጠጣ ለኖር ነው። የነ ቲም ሆርተንስ ቡና አያነቃንም ይባላል። ለበርካታ ወገኖቻችን የስራ እድል መክፈቱን ሳንዘነጋ ማለት ነው ቲም ሆርተንስ።
ቸኮሌት የካናዳውያን ትልቁ ባህል ነው። ቸኮሌት ይበላል፣ ይጠጣል፣ ይላሳል። ካናዳዎች ቸኮሌትን ይወዳሉ። የካናዳ ምርት የሆኑት Smarties እና Coffee Crunch or Coffee Crisp ቸኮሌቶች በጣም ጣፋጭ ናቸው። በዓለም ዙሪያም የታወቁ ናቸው። የካናዳ ብሔራዊ ስፖርት hockey ነው። እጅግ በጣም ተወዳጅ ስፖርት ነው። ስለ ካናዳ እንግዲህ ይቺን አጠር ያለች ነገር እኛ አቅርበንላችኋል ethiofidel.com። እናንተ ደግሞ እንግዲህ ቀሪውን አንብቡ። መልካም የካናዳ ቀን። Happy Canada Day from ethiofidel.com. Follow us on Facebook, Twitter, and please also tune into our new podcast, ethiofidel.com/podcast. መልካም ጊዜ። ስለተከታተላችሁን እጅግ እናመሰግናለን።